እኔ የጠበቅኩት ምን እንደነበር ልንገራችሁ። ታሪኩ ሲንዛዛ በሶስት ክፍል መሰለኝ ባልሳሳት ታሪኩ የቀረበውና በሽታ አስያዘኝ ትላለች ብዬ ነበር የጠበቅኳት። ግን እንዳለመታደል ሆኖ እሷ ሳይሆን በሽታ የያዛት ሕፃኗ ናት የተደፈረችው። የ6 ወይንም የ7 ዓመት ልጁን እንግዲህ እንደተናገረችው ብቻ ወንጀሉ በጣም ከባድ ነው። አባት በልጁ ላይ በዚህ ልክ ይጨክናል ብሎ ማሰብ የሚዘገንን፣ ለማሰብ እንኳን የሚከብድ ነገር ነው። ነገር ግን ይቺ እናት ፍትህ የመጠየቅ ሞራል አላት ወይ? ፍትህ የመጠየቅ አቅም አላት ወይ? እነዛ ሴቶች፣ የተደፈሩ ሴቶች እንባ፣ እሷስ የወንጀሉ ተባባሪ አይደለችም ወይ? ወንጀል ሲሰራ ካየች አንዲት ሴት የቤት ሰራተኛዋን አንድ ጊዜ አየችው፣ እሺ፣ ሁለተኛ ያንን ተግባር ሲያደርግ አየችው፣ አለፈች። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከ10 ምናምን በላይ ይህ ሰውዬ አሁንም እዛው ወንጀል ውስጥ እንደሆነ ምንም ጥርጥር የለውም። ምክንያቱም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ ወይ? ነው ያለሁ አልሐምዱሊላህ። ዛሬ እንግዲህ ከረጅም ጊዜ ቆይታ በኋላ በአዲስ ቪዲዮ ተመልሻለሁኝ። ዩቱብ ላይ ዞር ዞር ስል ያየሁትን የወንጀል ታሪክ ብሎ ይቀላል። ምክንያቱም ለድምፄ በጣም ይቅርታ፣ በጣም ጉንፋን ይዞኛልና እዮሃ ሚዲያ ላይ እየቀረበች አንዲት እናት ነበረች። እኔ ሞኝ ልበላት ወይስ ወንጀለኛ፣ በየትኛው እንደምትመደብ እኔ አላውቅም። ብዙዎቻችሁ አይታችሁታል ብዬ አስባለሁኝ። የብዙዎቻችሁም ስሜት እኔ ላይ የተፈጠረውን አይነት ስሜት ነው ብዬ ነው የምገምተውና እንደሰማኋት እንዳየኋት እሷ የቀረበችው ባሏን ወንጀለኛ እንደሆነ፣ የዝሙት ሱስ እንዳለበት፣ ልጇም እንደተደፈረችባት፣ ፍትህ እንዳላገኘች፣ እንዲሁም በቃ ከፍትህ ሚኒስቴርና ከሴቶችና ሕጻናት ፍትህ እንድታገኝ ለመጠየቅ ነው የቀረበችው። ነገር ግን በምን ቅንጭላቷ፣ በምን አንደበቷ፣ በምን ሞራኗ ሚዲያ ላይ ወጣ ለልጅቱ ፍትህ ይገባታል፣ እርግጥ ነው። ነገር ግን ፍትህ ልትጠይቅ የወጣችው ሴትየዋ በራሷ ወንጀለኛ ናት። ለምን ካላችሁኝ የቤት ሰራተኞች በተደጋጋሚ ቤት ሰራተኞች ጋር ዝሙት ይሰራል። ከ10 ምናምን ሰራተኛ በላይ። እኔ እሷ የገለጸችበትን መንገድ እኔ መጠቀም አልፈልግም። ባሏን ያገኘችበት ሁኔታ፣ ምን ላይ እንደዚህ ሲባልግ እንዳገኘችው ያንን ያንን ሁሉ ተናግራ ከዛ ሁሉ ከተናገረችው ወንጀል ሁሉ የከፋው የ15 አሊያም የ16 ዓመት ታዳጊ እቤቷ በሞግዚትነት የተቀጠረች ህፃን ነበረች። ህፃን ናት። Already የ15 የ16 ዓመት ልጅ ያው የአለመታደል ሆኖ እንጂ ሰው ቤት ግርድና የሚገባበት ጉልበት ብዝበዛ ነው። ከ18 ዓመት በታች ስራ የምንገባው ያው የቤተሰብ አቅም ማነስ ነው እንጂ ትምህርት መማሪያው እድሜ ነበር። ነገር ግን በድፍረት በድፍረት በማናለብኝነት ባሏ ያችን ህፃን ልጅ ደፍሯታል። ሰገራዋን መቆጣጠር እስከሚያቅታት ድረስ። ያልሰማችሁት ያላያችሁት ካላችሁ እዮሃ ሚዲያ ላይ ሄዳችሁ ብትመለከቱት ደስ ይለኛል። ምክንያቱም በዛች እናት እንዝላልነት ነገሮችን እያዩ እንዳላዩ በማለፍ የብዙ ሴቶች ህይወት ተበላሽቷል። ያቺ ህፃን እንዳልኳችሁ የ15 የ16 ዓመት ህፃን ናት። ሰገራው መቆጣጠር እስከሚያቅታት ድረስ አባቴ በረንዳ ላይ እንደዚህ እንደዚህ ባልሽ ጋር ስትጨቃጨቅ ነበር አለኝ። ያ ማለት እርግጠኛ አባቷ ያው እሷ ናት ብሎ ስላሰበ እንጂ ሴትና ወንድ እንደዚህ ግጭት ውስጥ እንደነበረ በስነ ስርዓት ነግሯታል። ያ ማለት ስለ ባሏ ጠንቅቃ ታውቃለች። ከሁሉም ደግሞ ያናደደኝ ልጇ ተደፍራ እንኳን ልጇ እንደተደፈረች ተብላ ጥርጣሬ ነበረሽ? አይ አልተጠራጠርኩም፣ አልተጠራጠርኩም፣ ስግጥ ያለሽ ሰገጤ ማለት ነው። እንዳልኩ እኔ በይቅርታ አምናለሁ ስለሽ ደጋግማ እዮሃ ሚዲያዎች እንደውም ይችን ሰው ለህፃኒቱ ፍትህ በጎን እንደ መጠየቁ ተገቢ ሆኖ ሳለ ይችኛይቱ ሴት ግን በወንጀል መከሰስ አለባት። ከፖሊስ ሳይቀር ተደውሎ ሰራተኞች እንትን ብለው ማለት ነው፣ የቤት ሰራተኛዋ ወርቅ ሰርቃኝ ሄደሽ ብላ ስታመለክት ፖሊስ ምንድን ያቺ ሰራተኛ ተይዛ ወርቅ ሰርቀሻል፣ ከዛ ቤት ይዘሽ ወጥተሻል ስትባል ምንድን ነው ያለችው? ባልየው በተደጋጋሚ ይደፍረኝ ነበር ብላ ለፖሊስ ቃሏን ሰጠች ማለት ነው። ፖሊስ እንግዲህ ደውሎ ሴትየዋን ሲጠይቃት ምንድን ነው ያለችው? አይ የኔ ባል አያደርገውም፣ እጅ ከፍንጅ የያዘችውን እርቃኑን የያዘችውን ሰውዬ ማለት ነው። እና ይህን ያለች ሴትዮ በምን ሞራኗ በምን እንትኗ ምንስ ያክል ደፋር ብትሆኝ ነው ሚዲያ ላይ ወጥተሽ እንደዚህ አድርጎ እንደዚህ ብሎ? ለልጅሽ ፍትህ ይገባታል። ምክንያቱም ሰው በወላጁ ወንጀል ልጅ መበደል ስለሌለበት፣ በወላጁ ጥፋት ሴት ህጻናት መበደል ስለሌለባቸው። ግን አንቺ ግን ከባልሽ እኩል አንቺም ወንጀለኛ ነሽ። ምናልባት ከቤታችሁ ከወጡ ሰራተኞች አምስት ስድስት ከዛም በላይ ቁጥራቸው የበለጠ ያለፈ ከስድስት ከሰባት የበለጡ የሚሆኑ ሴቶች ምናልባት አርግዘው እናስወርዳለን ብለው በዛ ህይወታቸውን ያጡ ይኖራሉ። አሊያም ደግሞ ከባልሽ ልጅ ወልደው ሜዳ ላይ የወደቁ እናቶች ይኖራሉ። ምንም ጥርጥር የለውም። በዛ አይነት ልቅ የሆነ እንትን ውስጥ የሚፈጠሩ ስህተቶች ስለሆኑ ማለት ነው። የሰው ልጅ እንዴት ነው የትዳር አጋሩን በተደጋጋሚ በተደጋጋሚ ዝሙት እየሰራ እንደሆነ፣ እየማገጠባት እንደሆነ እያየ፣ እንደነገርኩህ እኔ ይቅርታ ሰው ነኝ። ይቅርታ ትርጉሙ ምን አይነት ነው? ይቅርታ ማለትና ዙሮ እዛ ውስጥ እዛ ህይወት ውስጥ መዘፈቅ እኮ የተለያየ ነገር ነው። በአንቺ እንዝላልነት ልጅሽ ዋጋ ከፈለች። ወንጀል ፈጽሞባት ሄዶ በመኪና ገፍቷት ነፍሰ ጡሪቱን መኪና ጎማ ውስጥ አስገብቷት ሄዶ እሷ ግን ተመልሳ እዛው ቤት ናት። እና ይቺ ሴት በምን አንደበቷ በምን ሞራኗ? እጅግ በጣም እጅግ በጣም ብዙ ሰዎች፣ እጅግ በጣም ብዙ ሴቶች ልትኖሩ ትችላላችሁ። እንደዚህ ነገሮችን ዝም ብሎ አለባብሶ አደፋፍኖ መሄድ ዋጋ ያስከፍላል። የዚች እናት ልጇ ዋጋ ከፍላለች። የዛ ሁሉ እንባ፣ የዛ ሁሉ ሴት፣ የዛ ሁሉ የቤት ሰራተኛ እንባ ልጇ ላይ ነው የደረሰው ማለት ነው። እኔ የጠበቅኩት ምን እንደነበር ልንገራችሁ። ታሪኩ ሲንዛዛ በሶስት ክፍል መሰለኝ ባልሳሳት ታሪኩ የቀረበውና በሽታ አስያዘኝ ትላለች ብዬ ነበር የጠበቅኳት። ግን እንዳለመታደል ሆኖ እሷ ሳይሆን በሽታ የያዛት ሕፃኗ ናት የተደፈረችው። የ6 ወይንም የ7 ዓመት ልጁን እንግዲህ እንደተናገረችው ብቻ ወንጀሉ በጣም ከባድ ነው። አባት በልጁ ላይ በዚህ ልክ ይጨክናል ብሎ ማሰብ የሚዘገንን፣ ለማሰብ እንኳን የሚከብድ ነገር ነው። ነገር ግን ይቺ እናት ፍትህ የመጠየቅ ሞራል አላት ወይ? ፍትህ የመጠየቅ አቅም አላት ወይ? እነዛ ሴቶች የተደፈሩ ሴቶች እንባ እሷስ የወንጀሉ ተባባሪ አይደለችም ወይ? ወንጀል ሲሰራ ካየች አንዲት ሴት የቤት ሰራተኛዋን አንድ ጊዜ አየችው፣ እሺ፣ ሁለተኛ ያንን ተግባር ሲያደርግ አየችው፣ አለፈች። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከ10 ምናምን በላይ ይህ ሰውዬ አሁንም እዛው ወንጀል ውስጥ እንደሆነ ምንም ጥርጥር የለውም። ምክንያቱም እሷ ናት የሆነ አንዳንድ ሰው ከልክ በላይ ስትለቁት በቃ ይቅርታ ማለትና ነገሮችን እንዳላዩ ሆኖ ማለት ፍጹም የተለያየ ነው። ይቅርታ አድርጌልሃለሁ ይቅርታ ማለት እዛ ህይወት ውስጥ እቀጥላለሁ፣ አሊያም ደግሞ አሁንም እዛ ውስጥ ማዘውተር አለብህ፣ አሊያም ስህተትህን የሰራውን ስህተት ረስቼዋለሁ ማለት አይደለም ይቅርታ ማድረግ። እኔ የምትገነዘቡበት እንደነገርኩህ እኔ የይቅርታ ሰው ነኝ። በይቅርታ ማምን ሰው ነኝ። እውነትሽን ነው። ይቅርታ ማለት ትርጉሙ ምንድን ነው? በይቅርታ ማመን ማለት ትርጉሙ ምንድን ነው? በሌላ ሰው ህይወት እንደሚመስለኝ አንቺ የሚሰራብሽን በደል አምነሽ ተቀብለሽ ሳይሆን እጅግ በጣም ብዙ ሴቶችም ወንዶችም ቤታችሁ ውስጥ የሚፈጠርን ጭምልቅልቅ ያለ ነገር ይቅርታ አደረኩለት፣ ይቅርታ አደረኩለት፣ ይቅርታ መባባል ማድረግም መጠየቅም መጠየቅም ደስ ይላል። ግን ደግሞ ገንዘብ ላለመክፈል ልጆችን መበተን ስላልፈለግኩ ከዚህ ትዳር ውስጥ ያደገ ልጅ ምን አይነት ልጅ ሊሆን ነው? እንደዚህ ዝሙት የሚሰራበት እንደዚህ አይነት ወላጅ ያላቸው ልጆች ቤት ውስጥ ልጅም እኮ አብሮ ማሳደግ ደስ የሚለው በፍቅር ሲሆን ነው እንጂ በየጊዜው ተደብቀው ያዳምጣሉ። በነገራችን ላይ ህፃናቶች እንዳይሰሙ እንኳን ተጠነቀቅን ብትል እንኳን የፈለገው ቢሆን የፊታችንን reaction አይተው መረዳት ይችላሉ። ተደብቀው ያዳምጣሉ። እኔ ልጆች አሉ። ህፃኗ ልጅ እንኳን የሆነ እኔ ፊቴ ጥሩ እንዳልሆነ አይነት ስሜት ሲሰማት ከስራ አትለቅም። በስራ ደክሞኝ ሊሆን ይችላል፣ አሊያም ደግሞ በተለያየ ነገር የፊቴን reaction በደንብ ትረዳለች። ህፃናቶች በደንብ የሚረዱት ልጆች እንዳይበተኑ የሚባል ነገር የለም። ልጅ ተለያይቶ ማሳደግ እየተቻለ እንደዚህ ወንጀል ዝፍቅፍቅ ካለበት እንትን የወንጀል ተባባሪ መሆን አንቺንም ነው የሚያስጠይቅሽ። ኢትዮጵያ ውስጥ ህግ ካለው ወላሂ የሆነ አቅሙ ቢኖረኝና ኢትዮጵያ ውስጥ ብሆን ይችን እናት መክሰስ ራሱ እፈልጋለሁ። ለምን የእሷ ልጅ ስትነካ ሚዲያ ላይ ወጣች? ማናችሁም የሰብአዊነት እንትን አለን የምትሉ ሰዎች የዚች ልጅ እናት የዚች እናት የልጇ ፍትህ ይገባታል የምትሉ ሰዎች እናቲቱን ጭምር መከሰስ አለባት፣ የወንጀል ተባባሪ ስለሆነች ማለት ነው። ፖሊስ ቃል ሲጠይቃት እንኳን ሰራተኞቿ እንትን ብለውባት ቃል ሰጠሁባት ፖሊስ ሲጠይቃት ባሌ አያደርግም ብላ የተከራከረች ወንጀለኛ ናት። ወንጀለኛ ለመደበቅ መሞከር የምታደርጉት ወንጀለኛ መተባበር ራሱ ወንጀለኝነት ስለሆነ ማለት ነው። እንደ ህግ አካሄድ ከተሄደ እናንተ አትከብሩም እኔን አቋፍሩም አይነት ነገር እናንተ ስለ እናንተ ህይወት አይመለከተኝም የእኔ ልጅ ግን ፍትህ ማግኘት አለባት ማለት ይሄ ድንዝዝነት ነው እንጂ ሌላ ምንም አይነት መገለጫ የለውም። እስኪ ሁላችሁም comment ላይ ያያችኋት፣ ምናልባት የኔን ቪዲዮ የምትከታተሉ ይችን እናት ያያችኋት ካላችሁ ምን አይነት ትምህርት ልሰጥ የሚሰጥ ነገር አለው ብላ አይደለም የቀረበችው። ሲጀመር የልጇን ህይወት risk ውስጥ ስለገባባት ነው። ግን ያያችሁት ሁሉ እስኪ comment ላይ የእናንተን ሀሳብ እስኪ ያካፍሉ። ይችን እዮሃ ሚዲያ ላይ የቀረበችውን እናት ያያችሁ ማለት ነው፣ ቪዲዮዋን የተመለከታችሁ፣ ንግግሯን በደንብ ያዳመጣችሁ፣ እሱ ጥብቅ አድርጎ ሲጠይቃት ነገሮችን ቀይሳ እሷን ራሷን ንጹሕ ጨዋ አድርጋ ንጹሕ ከወንጀሉ ነጻ አድርጋ ባሏን ብቻ የምትወነጅልበትን የባሏ እኩል ተባባሪ ሆና ሳለ ማለት ነው። እስኪ ያያችሁት ሰዎች comment አድርጉልኝ። እስኪ እናንተ ምን ተሰማችሁ ስታዩት? በሶስት ክፍል ነው የቀረበው። እንግዲህ እዮሃ ሚዲያም ሚዲያ ላይ መናገር እኔ እንጃ እንደዚህ አይነት ሰዎች ማቅረብ እነሱ ወንጀለኛ ሆኖ ሳለ ወንጀል ተፈጽሞብኛልና ፍትህ እፈልጋለሁ ብሎ ሲቀርቡ እኔ እንጃ። እስኪ እናንተም የተሰማችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። እስኪ እናቲቱን አይታችኋታል ብዬ አስባለሁ። ፎቶዋን አስቀምጥላችኋለሁ።